አሪፍ ታሪክ ባይሆን ሲያልፍ life ብለን ያሳለፍነው እሳ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬምፓሳ መፈልፈያ።
ይህን ስሰማ በጣም በጣም ነው ያዘንኩት። ማስተር አብነት brother፣ በምድር ላይ ሳሉ አንተ የአቅምህን ሞክራል፣ አስደስታቸዋል። በምድር ላይ ሰው እንዳላቸው ከጎናቸው ቁመህ አሳይታል።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያፍታታሉ፣ ዘና ያደርጋሉ፣ እንዲሁም ደግሞ ቁም ነገር ይገኝባቸዋል ያልኳቸውን ቪዲዮዎች ሰብሰብ አድርጌ ወደ እናንተ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችን በመሆን ዘና ፈታ ማለት ብቻ ነው። እንዲሁም አዲሶች ካላችሁ ይህን channel subscribe ማድረግ እንዳይረሳ። ወደ ዛሬ ቪዲዮቻችን ሂድ።
ስለ አባትህ አልነገርከኝም።
አባቴ ወንድሰን ይባላል። አለ እሱ።
አሁን ለምሳሌ ቲክቶክ መጣና በቲክቶክ የሆነ ነገር አግኝተህ ኮንዶሚኒየም እስከ መግዛት፣ ማለት የኮንዶሚኒየም ክፍያ እስከ መክፈል ደረስክ። እንዴት ነው እሱ?
ብድር ነበረብን የቤት። So እግዚአብሔር ፈቀደና ያው እግዚአብሔር በሰው ላይ አድሮ የሚሰራው፣ ያው በአቅሜ እንደዚህ ያደረግኩ እኔ ራሱ አልልም፣ እግዚአብሔር ነው ያደረገው ነው የሚባለው። So አበቃኝ፣ ክብሩ እሱ ይውሰደው።
አዎ፣ ምንድን ነው ያደረገው?
ያው ከፍዬ ቤቱ የእሷ እንዲሆን አድርጌያለሁ፣ የእኛ እንዲሆን አድርጌያለሁ።
መጠኑ እስከምን?
መጠኑ ብዙ ነው።
አዎ፣ ደስ ይላል። ራሱ ይሄ እንዴ ጭቅጭቅ አለ አሁን ቲክቶክ ላይ። ሁሉም ሰው TikToker መሆን የሚችል አይመስለኝም።
እውነት ነው።
ግን አሁን ቀን ቀን እየተኙ ሌሊት ሌሊት live የሚሆኑ ብዙ ወጣቶች መጥተዋል። ተሳክቶላቸው ቅድም እንዳልከው እንደ ሙያ የያዙትም አለ። አንዳንዶች ግን በቃ ቲክቶክ ከመጣ እኮ በቃ ሌሎች ሙያዎች አሁን ወደፊት የበፊት ትውልድ ስታድጉ ምን ትሆናላችሁ ተብለህ ስትጠይቅ ቢሆንም ቢሳካም ባይሳካም ዶክተር፣ ፓይለት ምናምን ይላል። የአሁኑ ደግሞ በቃ የሌሎች ሙያዎች እንዳለ ትቶ በአቋራጭ ትልቅ ገንዘብ የሚገኝበት ነው TikToker። ጥያቄ፣ ቲክቶክ ላይ በቀን ምን ያህል ጊዜ ታሳልፋለህ?
ቲክቶክ በጣም ከባድ ነው። So በጣም ሱስ ነው። So ሳታውቀው ነው። አሁን ለምሳሌ ሳታውቀው 3 ሰዓት ምናምን ቁጭ ብለህ ልታሳልፍ ትችላለህ ቲክቶክ ላይ። ከባድ ነው። እኔም በጣም addicted ሆኜ ነበረ። በጣም በቃ like በቀን 4 ሰዓት 5 ሰዓት ምናምን ቁጭ ብሎ ቲክቶክ እንደ ቀልድ ነው ሰዓት ነው።
ሌላ ስራ የለም፣ ትምህርት የለም። እሺ።
ከባድ ነበረ። So አሁን እኔ ቲክቶክ ብዙም active አይደለም። አሁን ሌላም ስራ ምናምን እንትን ስለምል ቀንሻለሁ በደንብ። So maybe የሆነ ያህል ደቂቃ ምናምን።
ደቂቃ ነው የምታሳልፈው ሰውን ጥደህ አንተ ቲክቶክ እንትን እያልክ እንጂ አንተ የለም ያው ለነገሩ ብዙ ጊዜ content ነው deliver የምታደርገው።
እንጂ post አድርጌ መውጣት ነው የኔ ስራ። አዎ፣ እንዴት ነው፣ ጊዜ ከተወሰነለት በጣም ጠቃሚ application ነው። በጣም እችን ሀገር በጣም የሚቀይር እየቀየርም ያለ application ነው። የብዙ ሰው ህይወት እየቀየረ ያለ application ነው። ብዙ ሰው እንዲረዳ so ጊዜ ይገላል እንጂ like ሱስ ወይም የሆነ ገደብ ይኖረው እንጂ በጣም በቃ አስፈላጊ application ነው።
አሁን በርጠሚዎስ የቤተሰቡን ህይወት ቀየረ፣ ገንዘብ አግኝቶ በቲክቶክ እነ ራቹ ይሄን ያህል ሚሊዮን እንደዚህ እንደዚህ የሚለው ነገር ሰፊው ወጣት ላይ ምን አይነት ስሜት የሚፈጥር ይመስላል?
አሁን እንዳልከው ነው። ከባድ ነው፣ በቃ ይከብዳል። አሁን ለምሳሌ ራቹ እንዳልከኝ ማንም ሰው አሁን ተነስቶ ያዩታል then የሆነ ያህል ብር make ያደርጋል። ሰው ተነስቶ ሁለተኛ ራቹ መምጣት አይችልም። በቃ ራቹ እሱ ብቻ ነው ያንን ገንዘብ make ማድረግ የሚችለው። So ሰው አሁን like ያ ሰው በዚህ way ተሳክቶለታል፣ ስለዚህ ይህን ነገር ትቼ ሙያዬን ትቼ TikToker ብሆን ይሻላል ወይም እንደነሱ live ላይ ገብቼ ገንዘብ ላግኝ ምናምን ነገር ሳይሆን በቃ ያ ሰው ያ ነው፣ አይደገምም፣ አይደግመውም። ተረዳኸኝ? ስለዚህ passion ኑ ካልሆነ ጥሩ እኮ ነው። Like የምትሰራውን ነገር ከቲክቶክ ጋር ብታስኬደው በጣም ጥሩ ነው። አሁን ለምሳሌ የሆነ ቢዝነስ ቢኖርህ ቲክቶክ ላይ አምጥተህ promote ብታደርገው best ነው። ግን ያንን ትተህ መጠህ ቲክቶክ ላይ እዚህ ጋር በጣም ገንዘብ አለ፣ ገንዘብ ይሰራል ብለህ መምጣት ማለት በጣም risk ያስፈራል።
እንግዲህ በርጠሚዎስ የቲክቶክን ጠቃሚነት በዚህ መልኩ ተናግሯል። እስካሁን ቲክቶክ ያልጀመራችሁ፣ በተለይ ደግሞ ምንም ስራ የሌላችሁ ሰዎች ቲክቶክ በጣም ወሳኝና ጥሩ የገቢ ምንጭ የሆነ application ነው ብሏል። ጀምሩ አሁኑ ነው።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው።
መስዑድ ጀማል የክርስትና እምነት ተከታይ የሆነችውን ጫልቱን
ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው?
አግብቶ ነበረ። እኛ ሳንሰማ አሁን ግን ተፋቷል።
በቃ በዚሁ ያልቃል።
አይ፣ እኔ ለምን ባልሆነ ምን አደረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው፣ አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ይሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ እንደመኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተህ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣው already እኔ ቀድሜ ነው ያወቅኩት። ዙሮ ዙሮ እኔ አሁን እዚህ ላይ ልሳደብም አይደለም፣ ጥሩ ሰው ነህ በሰዓቱ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 አመት 3 አመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ አይደለም እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የኔ ባህሪ በእርግጥ ካንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር okay ያሳልፋለሁ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
መፋታት ነው መፍትሄው።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል።
አይ፣ እኔ ለምን ባልሆነ ምን አደረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም፣ መጥፎ ነገር እንትን አልልም።
እሱም አይልም። አይ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም፣ እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድን ነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
እሱ አይ ለሱ
Refugee ነው።
እንግዲህ የመንሱር ጀማልና የጫልቱ ጉዳይ እልባቱን እስካሁን አላገኘም። ብቻ ሰሞኑን በጣም መነጋገሪያ የነበረ ነገር ነው እና መንሱር ጀማል በጣም አናዶኛል እያለች ነው። እዛ ከወሰድኩት በኋላ በቃ ሸመጠጠኝ ነው እሷ ያለችው። እና እስቲ እውነታው ቀስ በቀስ የሚወጣ ይሆናል። እውነት ነው ሸመጠጠ አልሸመጠጠ የሚለውን እሱ ደግሞ ይሄንን አልፈልግም ብሎ ተመልሷል ወደ ሀገሩ ማለት ነው። እና በእሱ ደግሞ ብዙዎችን ያስጨበጨበ ተግባር ነው የፈጸምከው ተብሏል። እስኪ አንድ ቪዲዮ አይተን እንመለስ በሱ ዙሪያ።
የመጀመሪያ ኢትዮጵያዊ ነው by the way በ social media አሜሪካን ጥሎ ወደ ኢትዮጵያ የገባ። በብዙ መንገድ አሜሪካ መቅረት ቢፈልግ መቅረት ይችል ነበረ። መንሱር ጀማል by the way በጣም እናንተ ለማታውቁት እኔ የማውቀው እንዲሁም ብዙ እርዳታ የሚሰሩ ሰዎች የሚያውቁትን አንድ ነገር እንገራችሁ። ብዙ ጊዜ አሁን አሉ አይደል ታዋቂ ቲክቶከሮች ሲደወሉ አይመጡም። መንሱር ግን ባይመቸው እንኳን ስልኬን mute አድርጌ ልቀመጥ ስብሰባ ላይ ነኝ ብሎ live ላይ ይገባል። ይሄ ነገሩን በጣም ነው ማከብርለት። ሌላ ነገሩ ደግሞ ለሰው ልጅ ክብር አለ። ትንሽ ነህ፣ ትልቅ ነህ፣ ሀብታም ነህ፣ ደሃ ነህ፣ TikToker ነህ አይልም። ለሁሉም ሰው ትልቅ ክብር አለው። እኔ ከመንሱር የታዘብኩት ነገር በአካልም አግኝቼዋለሁ። የሰው ልጅ by the way ለሰው ልጅ ክብር ካለው ለእኔ ትልቅ ነው። መንሱሬ ብዙ ሰዎች ያው ለፖለቲካ ፍጆታ የተጠቀሙ ነው፣ ግን
እንግዲህ መንሱር ጀማል ከብዙዎችን አድናቆትን እየተቸረ ነው። በተለይ ደግሞ አሜሪካ ሄዶ በመምጣቱ ብዙዎቻችን በተለይ አሜሪካ ሲባል በቃ የምናስበው የገነነ ትልቅ ነገር ስለሆነ መመለስን እንፈራለን። ስለዚህ እሱ ግን እሱን ነገር በቃ ገልብጦ ወይ ደግሞ ተቃራኒ አድርጎ አሳይቶናል። በእሱ ነገሩም በጣም እየተወደሰና እየተመሰገነ ይገኛል። ከዚህ በመቀጠል ደግሞ እስኪ ስለ ማስተር አብነት የተባለ አንድ ነገር አለ። እሱም ቪዲዮ አይተን እንመለስ።
ይህን ስሰማ በጣም በጣም ነው ያዘንኩት። ማስተር አብነት brother፣ በምድር ላይ ሳሉ አንተ የአቅምህን ሞክረሃል፣ አስደስታቸዋል። በምድር ላይ ሰው እንዳላቸው ከጎናቸው ቁመህ አሳይታል። ማስተር አብነት የአቅምህን ሞክረሃል። በጣም ጀግና ነህ። በዚህ ምድር ላይ ማንም ቀሪ የለም፣ ሁላችንም ያዥ ነን። የቀን ጉዳይ ነው። ለመላው ለኢትዮጵያ ሕዝብና ባለፈው በ live ላይ ስትረባረቡ ለነበራችሁ ወገኖች እግዚአብሔር ማጽናናቱን ይስጣችሁ እላለሁ። እኔ ቲክቶክ ላይ ካየኋቸው ሰዎች ሁሉ አንተ ትለያለህ። ማስተር አብነት ጀግናችን፣ በርታለን። እናም እግዚአብሔር ያጽናና እላለሁ። እናም family comment ላይ ገብታችሁ mention እያደረጋችሁ በርታለን፣ እግዚአብሔር ያጽናና እያላችሁ ምኞታችሁን አስቀምጡለት። መልካም ጊዜ።
እንግዲህ ማስተር አብነትን በ charity ስራ ላይ ወይ ደግሞ በእርዳታ ስራ ላይ ሁላችንም የምናውቀው ለኢትዮጵያ ቀዳሚና አንደኛ የሚባል ሰው ነው እና ለድሆችም አዛኝ ከመሆኑ የተነሳ ሰሞኑን የምስኪን እናትን የእርዳታ ፕሮግራም አዘጋጅቶ ብር አሰባስቦላቸው ነበረ። ግን አልሆነም። በቃ ፈጣሪ ያለው ነገር ሁሉ ነው የሚሆነው። እናትየው ሕይወታቸው አልፎ አሁን በቀብር ስነስርዓታቸው ላይ በዚህ መልኩ ነበረ ማስተር አብነት ሀዘኑ ሲገልጽ የነበረው እና የብዙዎችን ልብ የሰበረና የብዙዎችን ልብ የነካ ምስል ነው የአሁኑ ምስል። ፈጣሪ ነፍሳቸውን ይማርልን ነው እንግዲህ፣ ሌላ ምንም አይባልም። ከፈለግሽ መኪና በመኪና ዘይት።
ወንድ ልጅ በእኔ እድሜ ላይ ሲደርስ ሚስትን አጥብቆ ይፈልጋል።
እሺ።
ዘንባባ እንኳን ከአንዱ ቦታ ተነቅሎ ሌላ ቦታ በሚተከልበት ዘመን ወንድ ልጅ ቆሞ ሲቀር ያስቆጫል። እኔ አሁን ሴትን የማማርጥበት ደረጃን አልፌያለሁ። የቁንጅና መስፈርት ራሱ የለኝም። ከእኔ የረዘመ ጺም አይኖራት እንጂ የትኛዋም አቅመ ሔዋን የዘለለች ሴት መስፈርቱን ታሟላለች።
ብቻ የመኖር አንዱ ጉዳት በዘፈቀደ እንድትኖር ማድረጉ ነው። በቀደም ከሌሊቱ 11 ተኩል ከእንቅልፍ የተነሳው አንደኛው ስሜቴ በውቄ ተነስ ወንድ ሁን ወደ ስፖርት ቤት ሂድ አለኝ። ሌላው ደግሞ በውቄ አርፈህ ቲክቶክ እይ አለኝ። በመጨረሻ ከራሴ ጋር ታግዬ ስፖርት ቤት ሄጄ ቲክቶክ ለማየት ወሰንሁ። ጂሙ ለመድረስ አንድ 50 ሜትር ርቀት ላይ 24 ሰዓት የሚሰራ ማሳጅ ቤት ጉብ ብሏል። ትንሽ ሳመነታ ከቆየው በኋላ ገባሁ። ማሳጅ የምታደርገኝ ሴትዮ ጀርባዬን እየዳበሰች የዚህ tattoo ትርጉሙ ምንድን ነው? Tattoo አይደለም፣ በልጅነቴ ከሾላ ዛፍ ላይ ወድቄ ጠባሳ ነው። ይሄ ጎርባጣው ነገርስ? እሱ ትርፍ አከርካሪ ነው። ከ100 ሰው በአንድ ላይ ይከሰታል። ትንፋሿ አንገቴ አካባቢ ይሰማኛል። አንድ ነገር ላስቸግርሽ የምችለው ከሆነ ከለውጡ ወዲህ ግብረ ስጋ ግንኙነት አድርጌ አላውቅም። Happy ending ማግኘት እችላለሁ? ይቅርታ እንደሱ ማድረግ አልችልም፣ ባለትዳር ነኝ አለችኝ። በመዳፍሽ እኮ ነው። ባሌ ከነ መዳፌ ነው ያገባኝ አለችኝ። ይሄ ከብልግና ጋር የተገናኘ አይደለም አልኳት። የሕክምና እርዳታ እንደሚሰጥ ራስሽን ቁጠሪው። ወይ አለ አይደል የሰው ሕፃን እንደሚያስገሳ ሞግዚት ራስሽን ቁጠሪው። ከስንት ክርክር በኋላ ተረታች። ቀለበቷን አወለቀችና ትንሽዬ ጠረጴዛ ላይ አስቀመጠችው። ከዛ እንደ ብቅል ገለበጠችኝ። በወይራ ዘይት ላድርግልህ? ከተመቸሽ የመኪና ዘይት ራሱ ልትጠቀሚ ትችላለሽ። ከግማሽ ሰዓት በኋላ የጂም ሻንጣዬን ተሸክሜ ጎብጬ በቺቺኒያ ሳልፍ አሰለፈች ባር በር ላይ አንዲት ሴት ቆማለች። Hangover በተጫጫነው ድምፅ አባቱ ና ግባ አለችኝ። የተባረከ ይሁን፣ አሁን መጣሁ።
በውቄ በቃ እኔ የበውቄ አንድ ቀን አይቀርም። በቃ የበእውቀቱ ስዩምን አንድ ቀን እንደዚህ ቁጭ ብዬ መድረክ ላይ እሱ ሲያወራ ወይ ደግሞ እንደዚህ ሲቀልድ እያየው መሳቂያ አይቀርም እና live እያየሁት ብዝናና ደስ ይለኛል። በጣም ከሚመቹኝና በቃ የመድረክ ስራዎቹ ምርጥ ናቸው ከሚሏቸው ሰዎች ውስጥ አንዱ ነው በውቄ። ትመቸኛለህ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝህን ይመሳስሉ ነበረ። ቪዲዮቻችን እንደተመቻችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩት።